ሰላም ሰላም የቻናላችን ተከታታዮች፣ በባለፈው class folder እንዴት create እንደምናደርግ፣ delete እንደምናደርግ፣ copy፣ cut፣ rename የሚባሉ ነገሮችን አይተናል። እንዲሁም ከኮምፒውተር ወደ ስልክ ወይም ከስልክ ወደ ኮምፒውተር ፋይሎች እንዴት transfer እንደምናደርጋቸው አይተናል። Practice ካደረጋችሁት ቀላል ይሆንላችኋል ብዬ ተስፋ አደርጋለሁ። ዛሬ class ኣችን የሚሆነው አጠር ያለች class ናት። ፋይሎችን እንዴት save እናደርጋለን፣ እኛ የምንፈልግበት ቦታ እንዴት save እናደርጋለን የሚለውን ነው የምናየው። ቀጥታ ወደ class ኡ እንሂድ። መጀመሪያ save ለማድረግ የሆነ ፋይል ሊኖረን ይገባል። ስለዚህ ፋይሉን እንክፈት። Microsoft Word ልክፈት። Microsoft Word 2010 የሚለውን ልክፈተው። ከዛ እዚህ ላይ የሆነ ነገር ሊኖረው ይገባል። ባዶም ሊሆን ይችላል፣ ችግር የለውም። ከዛ ፋይል ነው የምንሄደው። ፋይል ስንሄድ እነዚህ ነገሮች ያስመርጠናል። Save፣ save as፣ open፣ close የሚባል ነገር ማለት ነው። Save ማለት አንዴ save as ካልነው በኋላ ከዛ ላይ ለመጨመር ከፈለግነው save እናደርጋለን ማለት ነው። Save as ማለት ደግሞ እንደ አዲስ ከመጀመሪያ save ለማድረግ ቦታው የት እንደሚቀመጥ፣ ስሙን ማን እንደምንለው እንዲያስመርጠን ከፈለግነ save as እንለዋለን ማለት ነው። በእርግጥ ለመጀመሪያ ጊዜ save እና save as ተመሳሳይ ናቸው፣ ግን ፋይሉ አንዴ save ከተደረገ በኋላ ይለያያሉ። ፋይሉ አንዴ save ከተደረገ በኋላ save ካደረግነ ከዛው ላይ ነው የሚጨምረው። Save as ካደረግነ ደግሞ ሌላ ቦታ ነው የሚያስመርጠን፣ እንደገና አዲስ save እንድናደርግ ያስመርጠናል ማለት ነው። ሌላ open፣ ከአሁን ቀደም የሰራነው ፋይል፣ save ያደረግነው ፋይል ካለ እሱን ለመክፈት ከፈለግነ ከዛ save ያደረግንበት ቦታ ሄደን ከምንከፍት ቀጥታ ከዚህ ላይ open ማድረግ ይቻላል ማለት ነው። Close አድርገን ለመውጣት ስንፈልግ close እናደርጋለን ማለት ነው። ስለዚህ ይሄ አሁን አዲስ ፋይል ነው። እንደማደርገው save as ብዬ ነው የሚሄደው ማለት ፋይል። ስለዚህ አሁን እንደማደርገው save as፣ አዲስ ስለሆነ save as ሄዳለሁ። በባለፈው create ያደረግነው folder ላይ ልሂድ። Desktop ላይ የነበረው አሁን እነዚህ ማወቁ ይሄን ነው የሚጠቅመው ማለት ነው። Desktop ላይ ነው በባለፈው ሲሰራ የነበረው። Desktop test my file የሚባል folder ነበረኝ። Test ላይ ላድርገው። ስለዚህ test እዚች ላይ በዛ በጣም ግን ይሄ እስኪ my file ላይ ላድርገው። My file music ላይ አድርጋት። ከዛ file name እሰጠዋለሁ። ለምሳሌ ይህን Word exercise 1 ልለው እችላለሁ። ከዛ ስጨርስ save አደርጋለሁ ማለት ነው። Save። አሁን ይህን close አድርጌ መውጣት እችላለሁኝ። ከዛ my file ውስጥ ሄጄ check ላድርገው። ከዚች ላይ ሄጄ ከዚች ውስጥ ሊኖር ይገባል Word exercise 1 የሚል ማለት ነው። ፎቶ ውስጥ፣ music ውስጥ ነው እንዲያደረግኩት። Music ውስጥ Word exercise 1 የሚል ፋይል አለኝ ማለት ነው። ስለዚህ በዚህ መልኩ save እናደርጋለን። እችን ከፍቼ አሁን የሆነ ነገር ልጨምርበትና ይህን ፋይል ጨመርኩኝ። ይህንን እዛው የቅድሙ ቦታ ላይ save እንዲያደርገው ከፈለኩ እንደማደርገው ፋይል ሄድና save። አሁን ቦታ ምናምን አይጠይቀኝም፣ ስሙን ማን እንደምለው አይጠይቀኝም። ቀጥታ ከነበረው ላይ ጨምሮታል ማለት ነው። Close ላድርግ። አሁን ስከፍተው አሁን የጻፍኩትን ጨምሮ ይከፍትልኛል ማለት ነው። በዚህ መልኩ ሌላ ይሄ ልዝጋና Microsoft Word ልክፈት። Microsoft Word፣ ከዛ ምንድን ነው ፋይል ሄድና open ላድርግ። Open desktop የት ላይ ነው ያደረግኩት? My file music፣ እዛችን open ማድረግ ፈልጊያለሁ። Open ላድርጋት ማለት ነው። እንደዛ አድርጎ open ያደርግልኛል ማለት ነው። Close ነው፣ close ማድረግ ነው። በዚህ መልኩ close ያደርጋል። ከዛ ከነጭራሹ ለመውጣት ከፈለኩ በ X እዘጋለሁ ማለት ነው። በዚህ መልኩ ዛሬ class ኣችን ይህን ይመስላል። ቀጣይ አብዛኛውን ጊዜ የምንጠቀማቸው shortcut ኦች ይኖራሉ። እነሱን እናያለን። Subscribe ያላደረጋችሁ subscribe አድርጉ። Bye bye።